ገነት ዕፁብ።
በውስጥ በአፋ የታጠረች የተክል ቦታ አንቺ ነሽ። ይህንን የተክል ቦታ ሌባ እንዳይደርስበት፣ አውሬ እንዳይተነፍስበት፣ እንስሳት እንዳይረግጡት በውስጥ በውጪ ዙሪያውን ያጥሩታል። እመቤታችንም በውስጥ በአፋ በነፍስ በሥጋ በንጽሕና የታጠረች በቅድስና የተጠበቀች ስለሆነች የሐልዮ ኃጢአት የለባትም፣ አጋንንት ድል አይነሷትም። የታጠረች ተክል አንቺ ነሽ አለ። ይህ ምሳሌ ነው። ገነት የእመቤታችን፣ ተክል የጌታ፣ አጥር የረድኤተ እግዚአብሔር ምሳሌ ነው።
ዐዘቅት ትብ።
በውስጥ በአፋ በድንጋይ የታተመች የተገጠመች የውሃ ጉድጓድ አንቺ ነሽ። ይህንን የውሃ ጉድጓድ ጠላት መርዝ እንዳይነሰንስበት፣ አራዊት እንዳያደፈርሱት ለ50 ለ60 ሰው የሚነሳ ጽኑ ድንጋይ ገጥመውት ይሄዳሉ። እመቤታችንም ልማደ አንስት ዘርአ ወራዙት ያላገኛት በድንጋሌ ሥጋ በድንጋሌ ነፍስ የጸናች የሕይወት ውሃ መገኛ ናትና የውሃ ጉድጓድ አንቺ ነሽ አለ።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ 400፣ ለንግሥቲቱ 450፣ በአጠቃላይ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ኤልያስ ተዉ፣ ጣዖት አታምልኩ፣ ኃጢአት አትስሩ ብሎ ቢመክራቸው የማይመለሱ ሆነ። ይህ ሁሉ በዝናብ አብቅለህ በፀሐይ አብስለህ ብትመግባቸው አይደለምን? ከእንግዲህ ወዲህ ያንተን ማንነት የእነሱን ከንቱነት ይረዱት። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜከ ከመ ኢይረር ዝናብ ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናብ ለዘር ጠል ለመከር ከመስጠት፣ ምድር የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት ከመንፈቅ ይህን አድርጎ ተቀምጦ ሳለ መልአኩ መጥቶ ኤልያስ ከነብር ትፋዘዢ እንቅልፍ ታበዢ እንዲሉ አክዓብን ኤልዛቤልን ያህል ሰው ተጣልተህ ከዚህ ዝም ብለህ ተቀምጠሃል፣ ተነስተህ ሂድ አለው። ተነስቶ ሲሄድ ከረሃቡና ከጥሙ ብዛት የተነሳ ቢበሳጭ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ሄዶም በክትክታ ዛፍ በታች ተቀመጠ፣ እንቅልፍም አንቀላፋ። እነሆ መልአኩም ዳሰሰውና ኤልያስ ተነስተህ ብላ አለው። ሲነሳ እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶ ተኛ። የእግዚአብሔር መልአክ ለሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና እስክትጠግብ ድረስ ብላ አለው። ተነስቶም በላም ጠጣም። በጽንዓ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሃ ይላል። ያ የበላው የጠጣው ኃይል ጽን ሆኖት 40 ቀን ተጉዞ ወደ ገነት አርጓል። ይህ ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ህብስት የጌታ፣ ኤልያስ የምእመናን። ኤልያስ በመሶበ ወርቁ ባገኘው ህብስት ተመግቦ 40 መዓልት 40 ሌሊት ተጉዞ ወደ ገነት እንዳረገ ምእመናንም ቅዱስ ሥጋውን ክቡር ደሙን በልተው ጠጥተው ገነት መንግሥተ ሰማያት የመግባታቸው ምሳሌ፣ የክትክታዋ ዛፍ የቤተ ክርስቲያን ምሳሌ። ኤልያስ በዚያች ክትክታ ዛፍ ተቀምጦ ድካሙን እንደቀነሰ ቤተ ክርስቲያንም ምእመናን ከድካመ ሥጋ ከድካመ ነፍስ ያርፉባታልና። ኤልያስ ማለት ዘይት ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ ልሕኵት አንቺ ነሽ። በኤልሳዕ ጊዜ ረሃብ ሆነ። ነቢያት መጥተው አብላን አሉት። ደቀ መዝሙሩ ግያዝ ይባላል። ጎመን ቀቅለህ ስጣቸው አለው። ግያዝም ክፉና በጎውን ሳይለይ የሆነውን ያልሆነውን ለቃቅሞ ሰብስቦ ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ልሕኵተ ኤልሳዕ፣ የኤልሳዕ ማሰሮ መርዝ አለባት ይባባሉ ጀመር። ይህንን በጸጋ አውቆ የስንዴ ዱቄት አምጥተህ አላትነህ ስጣቸው ብሎት አላትኖ ቢሰጣቸው ምረቱ ጠፍቶላቸው ጣፍጧቸው ተመግበዋል። ይህ ምሳሌ ነው። ማሰሮ የእመቤታችን፣ ላተን የመንፈስ ቅዱስ፣ ምግብ የትስብእት፣ ምረቱ የፍዳ የመርገም። ኤልሳዕ ማለት መድህን ኖላዊ ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ጽንስ ምስለ ድንግልና ዘኢሳይያስ።
ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ ቅቡእ እምቅቡአን ብለውታል። ትውልዱ ነገዱ ከነገደ ስምዖን።
ብኩርና እንበለ ሩካቤ ዘዳንኤል።
ነቢዩ ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። ይህስ እንደምንድን ነው ቢሉ ነቢዩ ዳንኤል ለጣዖት አልሰግድም በማለቱ ምክንያት በባቢሎን ከተራቡ ከአናብስት ጉድጓድ በግፍ ጣሉት። መልአኩ መጥቶ የአናብስትን አፍ ዘግቶለት እንደ ለማዳ ውሻ ሆነውለት ጠረኑን በማሽተት ረሃባቸውን እያስታገሱ አጫውተውታል። ዳንኤል ጦሙን ውሎ አድሮ ስለነበር ዕንባቆም የተባለ ሰው ለአጫጆቹ ምሳ ይዞ ሲሄድ መልአኩ ቅዱስ ገብርኤል በጎዳና በአምሳለ ጎልማሳ ሆኖ ተገናኝቶ አንተ ሰው የያዝከውን ምሳ ወስደህ ለዳንኤል ስጠው አለው። አይቴ ሀሎ ለዳንኤል ወለባቢሎንኒ ኢየአምራ፣ ዳንኤል ያለበትን እኔ አላውቅም አለው። ሴት በማንጠልጠያ በአንዲት ጣቷ የቅቤ ቅሏን እንደምትይዝ መልአኩ አንዲት ጠጉሩን ይዞ ዳንኤል ካለበት ወስዶታል። ዕንባቆምም ጉድጓዱ እንደተቆለፈ ሳይከፍት ገብቶ ዳንኤልን መግቦት እንደተቆለፈ ወጥቷል። ዳንኤልም በምግብ ትንኝን የሚያስብ አምላክ እኔንም አሰበኝ ብሏል። ይህ ምሳሌ ነው። ጉድጓድ የእመቤታችን፣ ዕንባቆም የጌታ፣ ዳንኤል የምእመናን። ዕንባቆም ጉድጓዱን ሳይከፍት ገብቶ ዳንኤልን መግቦ ሳይከፍት እንደወጣ ጌታም ከእመቤታችን በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወልዶ ምእመናንን ሥጋ ወደሙን የመመገቡ ምሳሌ ነው።
ወደብረ ፋራን ዘዕንባቆም።
ነቢዩ ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። ደብረ ፋራን ማለት ደብረ ኃይል፣ ደብረ ጽን ማለት ነው። ደብረ ኃይል የተባለች የኃያል አምላክ ማደሪያ እመቤታችን ናትና። ይህስ እንደምንድን ነው ቢሉ ነቢዩ ዕንባቆም በዚች ተራራ ላይ ሆኖ አምስቱን ነገሥታት ድል ነስቶባታል። በእመቤታችንም ምእመናን አጋንንትን ድል ይነሱባታልና። ዕንባቆም ማለት ማእምር፣ ጠቢብ፣ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምስራቅ ዕጹብ ዘሕዝቅኤል።
ነቢዩ ሕዝቅኤል ርኢኩ ኆኅተ በምሥራቅ ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። የቀድሞ ሰዎች ሲጸልዩ ከምስራቅ ወደ ምዕራብ ዞረው ነበር። ስለምን ቢሉ ርደተ ሲኦል አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ ዞረን እንጸልያለን፣ ርደተ ገሃነም የለብንም ስንል። በዚያ ልማድ ነቢዩ ሕዝቅኤል ፊቱን ወደ ምዕራብ መለስ አድርጎ ተቀምጦ ሳለ መልአኩ መጥቶ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ፣ ወደ ኋላህ ዘወር በል አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ፊቱን ወደ ምስራቅ መለስ ቢያደርግ በምስራቅ በኩል አዲስ አዳራሽ በአዲስ ቁልፍ ተቆልፋ ቁራዎች ዙሪያዋን ከበዋት ቀይ ጎልማሳ በሰይፍ እያረደ ሲጥላቸው ያያል። ይህ ምሳሌ ነው። ቁራዎች የአጋንንት፣ ቀይ ጎልማሳ የጌታ፣ ሰይፍ የሥልጣነ እግዚአብሔር፣ አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ ምሳሌ። ቀይ ጎልማሳ በሰይፍ ቁራዎቹን እያረደ ሲጥላቸው እንዳየ ጌታም አጋንንትን በመስቀሉ ቀጥቅጦ ከእግራችን በታች የመጣሉ ምሳሌ። ሕዝቅኤል ማለት ጽኑ ጽንዓ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
የሕግ መውጫ የመሲሑ መገለጫ ቤተልሔም አንቺ ነሽ። አንድም የሕግ ክርስቶስ መገኛው ቤተልሔም አንቺ ነሽ። ወአንሶሰወ ሕግ ውስተ ዓለም እንዲል።
ወምድረ ኤፍራታ ዘሚክያስ።
ነቢዩ ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ትንቢት የተናገረልሽ አንቺ ነሽ። ይህስ እንደምንድን ነው ቢሉ ነቢዩ ሚክያስ ሌሎቹን አህጉር ሲያስተምር ውሎ ሲመሽ ወደ ማታ በቤተልሔም አቋርጦ ሲሄድ ይህቺ ቤተልሔም ፈት ሆና ቋያ በቅሎባት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ ፈት እንደሆንሽ ቋያ እንደበቀለብሽ አራዊት እንደሰለጠኑብሽ አትቀሪም።
ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሮላት ይሄዳል። ይኸውም አልቀረም፣ ለጊዜው ዘሩባቤል ነግሶባታል፣ ሁሉም ተደርጎባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል። ፍጻሜው ግን ዘሩባቤል እንደነገሰባት ንጉሠ ነገሥት ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት አንድ ሆነው ደጅ ጸንተውባታልና። ሚኪያስ ማለት መኑ ከማከ መሐሪ መኑ ከማከ ልዑል ማለት ነው። ትውልዱ ነገዱ ከነገደ ብንያም።
ዕፀ ሕይወት ዘሲሎንዲስ።
የስሎንዲስ ዕፅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ስሎንዲስ የተለያዩ እጽዋትን እየሰበሰበ በጓሮው ይተክል ነበር። የታመመ ሰው ሲመጣ ደዌህ ምንድን ነው ይለዋል። እንዲህ ያለ ነው ይለዋል። በል እንዲህ ያለ ዛፍ ስር ተቀመጥ ይለዋል። ሄዶ ሲቀመጥ ይድናል። ያም መጥቶ ደዌህ ምንድን ነው ይለዋል። እንዲህ ያለ ነው ይለዋል። በል እንዲህ ከሚባል ዛፍ ስር ተቀመጥ ይለዋል። ሄዶ ሲቀመጥ ይድናል። እንዲህ እያደረገ የተለያዩ በሽተኞችን በተለያዩ እጽዋቱ ያድን ነበር። እመቤታችንም ምእመናንን በብዙ ቃል ኪዳኗ፣ በብዙ ስም አጠራሯ፣ በብዙ ኅብረ ጸጋዋ ታድናለችና የስሎንዲስ ዕፅ አንቺ ነሽ አለ።
ወፈዋሲተ ቁስሉ ለናሆም።
ነቢዩ ናሆም ከቁስለ ሐዘኑ የዳነብሽ አንቺ ነሽ። አሁን ናሆም ቁስል ኖሮበት አይደለም። ኦ ወለተ እስራኤል እፎ ሰፍሐ ጸልእኪ ወአልቦ ዘይፌውሰኪ፣ ኢየሩሳሌም ሆይ በባቢሎን ቁስልሽን የሚፈውስ ስብራትሽን የሚጠግን ወዴት አለ እያለ ይጸልይ ነበርና የድህነተ ነፍስ ምልክቱ ድህነተ ሥጋ እንደሆነ የሚጠተ ነፍስ ምልክቱ ሚጠተ ሥጋ ነውና ሚጠተ ነፍስ በእመቤታችን ስለተደረገ እንዲህ አለ። ናሆም ማለት ፈውስ ፈዋሲ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍስሕት ዘዘካርያስ።
ነቢዩ ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ፍሥሕት ብሎ የጽዮን ልጅ ሆይ ዘምሪ፣ ኢየሩሳሌም ሆይ እልል በይ፣ እነሆ ንጉሥሽ ጻድቅ አዳኝ ትሑት ሆኖ በአህያ ተቀምጦ ወደ አንቺ ይመጣል ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አማናዊቷ ጽዮን አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ሴም ጽርሐ ሚልኪያስ አንቺ ነሽ። ሚልኪያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተናገሩልሽ አንቺ ነሽ። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥሩጽ ጽምዕት ጽምዕት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል፣ በአምሳለ እብን ቅውም፣ በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካሕ ያለው ነው።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው አንቺ ነሽ። ጌታ ከእመቤታችን ባይወለድ ኖሮ ሐዋርያት ሰብአ አርድእት እየተባሉ አይሾሙም ነበርና ባለሟላቸው አንቺ ነሽ ሲል ነው።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። ሰማዕትነት ስለት እሳት ብቻ አይደለም፣ ስደትም ሰማዕትነት ነውና ስደትን ባርካ የሰጠቻቸው እሷ ናትና የሰማዕታት እናታቸው አንቺ ነሽ አለ። አንድም በማየ ገቦ ተጠምቀው ሥጋ ወደሙን ተቀብለው ሕያዋን ሆነው የሚኖሩበት ከእሷ ከተገኘ የተገኘ ነውና፣ አንድም ያደራ እናታቸው አንቺ ነሽ ሲል ነው። እኛን በዮሐንስ ለእመቤታችን፣ እመቤታችንን በዮሐንስ በኩል ለእኛ ሰጥቶናልና ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ፣ ነያ እምከ ባለ ጊዜ ነያ እምክሙ ሲለን ነው። እኛ በእውነት የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን ናትና።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። መላእክት በቤተ መቅደስ 12 ዓመት ሙሉ እህትነ ነያ፣ እህትነ ነያ፣ እህታችን ነይ እያሉ ያመሰግኗት ነበርና አንድም በንጽህና በቅድስና ትመስላቸዋለችና።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጽሃ መዓልተ ወሌሊተ።
በመዓልት በሌሊት በየበሮቿ ተግተው ነቅተው ደጅ ለሚጠኑ ለወራዙት ለደናግል ለመነኮሳት መመኪያቸው አንቺ ነሽ። አንድም በበበዓላቲሃ ይላል። በየበዓሎቿ ደጅ ለሚጠኑ ሁሉ መመኪያቸው አንቺ ነሽ። አንድም ዛሬ ልደታ ናት፣ ዛሬ በዓታ ናት፣ ዛሬ ቁስቋም ናት፣ ወደ ቤተ ክርስቲያን እንሂድ እያሉ ደጅ ለሚጠኑ መመኪያቸው አንቺ ነሽ። አንድም በበመምህራኒሃ ይላል። በየመምህራኑ ደጃፍ እየሄዱ ዛሬ ልደታ ናት፣ ዛሬ በዓታ ናት፣ መቅድመ ተአምሯን አሰሙን እያሉ መምህራን ደጅ ለሚጠኑ መመኪያቸው አንቺ ነሽ። ወአንሳህልል ሰኮናከ ኀበ መድረከ ኆኅት እንዲል፣ አንድም ስላሳደጉህ ጡቶቿ ስላቀፉህ እጆቿ ብለህ ማረን እያሉ ሕዋሳቶቿን አማላጅ አድርገው ደጅ ለሚጠኑ መመኪያቸው አንቺ ነሽ። አንድም ደናግል በድንግልና ታጸናናለች፣ አስበ ድንግልናችንን ታሰጠናለች ብለው፣ መነኮሳት በምንኩስና ታጸናናለች፣ ምንኩስናችንን ታስፈጽመናለች ብለው፣ ወራዙት ዕድሜ ለንስሐ ዘመን ለፍስሐ ታሰጠናለች ብለው ደጅ ለሚጠኑ መመኪያቸው አንቺ ነሽ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ሆይ፣ ወዘርእ ዘይወፅእ እምስካበ ተዐዳዌ ሕግ ይከውን ለቅጥቃጤ ወለሐሳር ባለው የተጸነስሽ የተወለድሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት። መጋባት በሁሉ ዘንድ ክቡር ነው፣ ለመኝታቸውም አደፍ ጉድፍ የለውም ባለው በተቀደሰ ትዳር በሩካቤ ዘበሕግ ከሐና ከኢያቄም ተጸነስሽ ተወለድሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ሆይ፣ እስመ ናሁ በኃጢአት ተፀነስኩ እንዳለ ዳዊት በልተው ጠጥተው በሚያደርጉት በፍትወተ ሥጋ የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዙኅ ወተባዝኁ ባለው አምላካዊ ፈቃድ በቅዱስ ጋብቻ ከሐና ከኢያቄም ተወለድሽ እንጂ። ይህስ እንደምንድን ነው ቢሉ የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። እጅግ ባለጠጎች ነበሩ። ከወርቅ ከብር ከዕንቁ ከሴት ባሪያ ከወንድ ባሪያ ከፈረስ ከበቅሎ ከላም ከበሬ ከበግ ከፍየል ይቀራችሁ የማይባሉ ባለጠጎች ናቸው። ከዕለታት በአንድ ቀን በጥሪቃ ከቤተ መዛግብት ገብቶ የገንዘቡን ብዛት የዕቃ ቤቱን ስፋት አይቶ ይህ ሁሉ ልጅ ቢኖረን ይወርሰው አልነበረም? ታዲያ ምን ይሆናል ልጅ የለን አላት። ከኔ ባይሰጥ ወይ ከሌላ ይሰጥ ይሆናል፣ ሌላ አግብተህ ውለዳ አለችው። ይህንንስ እንዳላደርገው አምላከ እስራኤል ያውቃል አላት። ወይ ወደ እግዚአብሔር እናመልክታ አለችው። ወደ እግዚአብሔር ቢያመለክቱ እሷ ጻዕዳ አንበሳ ከማኅፀኗ ስትወጣ እንቦሳ እንቦሳይቱን፣ እምቦሳ እንቦሳይቱን፣ ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ስትወልድ አየች። ይህንን ትነግረዋለች። በሀገራቸው ሕልም ተርጓሚ አለ፣ ሄደህ ንገረው አለችው። ሄዶ ቢነግረው ደጋግ ልጅ ልትወልዱ ይሆናል አለው። የፀሐይና የጨረቃ ነገርስ አለው። አይ ይህስ አልተገለጠልኝም፣ ጊዜ ይግለጠው አለው። ተመልሶ ሄደ። እንደምን ሆነ መጣህ አለችው። ደጋግ ልጅ ልትወልዱ ይሆናል አለኝ። የፀሐይና የጨረቃ ነገርስ አለችው። እሱን አልገለጠልኝም፣ ጊዜ ይግለጠው ብሎኛል አላት። ወዲያውኑ ሄሜንን ወለዱ። ሄሜን ማለት ረከብኩ ስእለትየ ማለት ነው። ሄሜን ዴርዲንን፣ ዴርዲን ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐና ከነገደ ይሁዳ የተወለደ ኢያቄም የተባለ ደግ ሰው አግብታ ስትኖር መካን ሆነች። ከዕለታት በአንድ ቀን ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር ሄጄ እጅ ነስቼ ጸሎት አድርሼ ምነው በመጣሁ ነበር አለች። አመንዝራ ዘማ ጎረቤት ነበረቻት። ሐና ከኔ ሁለት ልብስ አለ፣ አንዱን ለብሰሽ ደርሰሽ አትመጭም አለቻት። ያንቺማ ልብስ በአስበ ዝሙት በአስበ ደነስ የመጣ ነውና ያንስ ለብሼ አልሄድም፣ እግዚአብሔር ንጹሐ ባህሪ ነው፣ ንጹሕ ነገር ይወዳልና አለቻት። ሐና በምን ምክንያት ነው ልጅ የነሳት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ በክፋትሽ ነው እንደ እንጨት አድርቆሽ እንደ በቅሎ አምክኖሽ የቀረው ብላታለች። በዚህ አዝና ያንኑ የራሷን ለብሳ ከቤተ እግዚአብሔር ሄዳ እጅ ነስታ ጸሎት አድርሳ ስትመለስ ርግቦች ከልጆቻቸው ጋር ሲጫወቱ አይታ ፈጣሬ ሁሉን ሁለት ሁለት አድርገህ ፈጥረኸዋል። ለመሆኑ ሐናን ባሪያህን ምን ብለህ ፈጥረሃታል? ደንጊያ ብለህ ፈጥረሃታል? በቅሎ ብለህ ፈጥረሃታል? ብላ ምርር ብላ አልቅሳለች። ኢያቄምም ሮቤል የሚባል ጎረቤት ነበረው። ኢያቄም ምንስ መባህን ባይቀበልልህስ መባ አናቀርብም ብሎ ዘብቶበታል። ይህ ብቻ አይደለም። ኢያቄም ከዕለታት አንድ ቀን መባ አብዝቶ ይዞ ወደ ቤተ እግዚአብሔር ሄደ። ሊቀ ካህናቱ ስምዖን ይባላል። ኢያቄም ምን ያደክምሃል? መካንነት እንደሆነ በኃጢአት የመጣ ነው። የኃጢአተኛውን ገንዘብ ደግሞ እግዚአብሔር አይቀበለውም ብሎ መለሰበት። በዚህ እጅግ አዝኗል። ይህንን ሁሉ ተግዳሮትና ስድብ የምንሰማው ወደ እግዚአብሔር ባንጸልይ አይደለምን ብለው ቀኖና ገቡ። ስለተሳሉ አቤቱ ፈጣሪያችን ነውራችንን ብታንከባልል፣ ስድባችንን ብታርቅ፣ ልጅም ብትሰጠን፣ ወንድ ልጅ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ያብላን ይርዳን አንልም። ለቤተ እግዚአብሔር መብራት አብሪ፣ መሥዋዕት አቅራቢ ሆኖ ይኖራል። ሴት ብንወልድ እንጨት ሰብራ ውሃ ቀድታ ትርዳን ትጡረን አንልም። መሶበ ወርቅ ሰፍታ መጋረጃ ፈትላ እንድትኖር ላንተ እንሰጣለን ብለው ብፅዓት ገቡ። ስለተሳሉ ወዲያውኑ ራእይ ያያሉ። እሷ ጸዓዳ ርግብ ሰባቱን ሰማያት ሰንጥቃ ወርዳ በማኅፀኗ ስታድር ለእሷ የብርሃን መቀነት ሲያስታጥቋት፣ ለእሱ የብርሃን መቋሚያ የብርሃን ጭራ ሲሰጡት አይታለች። ይህንን ለኢያቄም ትነግረዋለች። እሱም ምን አንቺ ብቻ፣ እኔም ዛሬ ከደጃችን ዛፍ በቅላ ለምልማ አብባ አፍርታ ፍጥረት ሁሉ ከበው ሲመገቧት አየሁ አላት። ወዲያው እመቤታችን ተጸነሰች። ሚስጥሯን የምትነግራት ጭንቀቷን የምታወያያት በርሴባ የተባለች አንድ አይና ጎረቤት ነበረቻት። ሐና ጡትሽ ጠቆረ፣ ከንፈርሽ አረረ፣ መልክሽ ደግሞ አማረ፣ ምናልባት ያ ያጫወትሽኝ ነገር ተደርጎ ይሆን ብላ ሆዷን ብትዳስሰው ዓይኗ በርቶላታል። ከዚያም ሕሙማን ሁሉ ሆዷን እየዳሰሱ የሚፈወሱ ሆነዋል። ይህም ብቻ አይደለም። ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። ያጎቷ ልጅ ነው፣ ሞተ ብለው ነገሯት። ሐና ሄዳ ቤተ ዘመድ ከሆኑ የአልጋውን ሸንኮር እየያዙ ማልቀስ ልማድ ነውና የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢወድቅበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወላዲቱ ወእምሕይወቱ ለዘገብረ ሰማየ ወምድረ፣ የሰማይና የምድር ፈጣሪ የሆነች እናትን የምትወልጂ ሐና ሆይ ሰላምታ ላንቺ ይገባሻል ብሎ ከመፈክረ ሕልም የተሰወረውን ተርጉሞታል። ከዚያም የተሰበሰቡ አይሁድ ለምቀኝነት አያርፉምና ቀድሞ ከነዚህ ወገን የተወለዱ እነ ዳዊት እነ ሰሎሞን 40 40 ዘመን እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዙን። ደግሞ ዛሬ ከነዚህ የሚወለደው እንደምን ያለ ይሆን? እንደዚሁ ቀጥቅጠው ሊገዙን ነው? ንዑ ንገሮሙ በእብን ብለው በጠላትነት ተነሱባቸው። መልአኩ ወደ ሊባኖስ ሂዱ ብሏቸው አድባረ ሊባኖስ ሄደው ወልደዋታል። ትወፅእ መርዓት እምሊባኖስ ያለው ሰሎሞን ለዚህ ነው። እመቤታችን በተወለደችበት ዕለት ዓለም ሁሉ ብርሃን ሆኗል። ሐና ኢያቄምም ደስ ብሏቸው ፍሪዳ አርደው አወራርደው ጠጅ ጠምቀው ተድላ ደስታ አድርገው ገንዘባቸውን ሁሉ ለነዳያን መጽውተዋል። የእመቤታችን ልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረት በነቢያት አንደበት በብዙ ኅብረ ትንቢት ሲነገር ሲያያዝ የመጣ ነው እንጂ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ይህ ጉባኤ ነው፣ ይቆየን።